ስትጨቃጨቅ አይቷት ስለነበረ ማርቆስ መንገድ ላይ አግኝቶ ይጠይቃታል። ደግሞ አንተ እዚህ ምን ታደርጋለህ? ትለዋለች። እኔማ ከሆነች ቀይ ልጅ ጋር ስትጨቃጨቅ ስላየውሽ ምን ሆኖሽ ነው ብዬ እያየውሽ ነበር ይላታል። ቆይ እየተከታተልከኝ ነበር ትለዋለች። ኧረ ምን በወጣኝ ይላታል። ግን ማንሽ ልጅቷ ይላታል። ሀና ትባላለች፣ የቤታችን ሰራተኛ ነች እና እየተጨቃጨቅን ሳይሆን እንዲሁ ነው ብላ ለመሸፋፈን ስትሞክር አሀ አወኳት ይላል። ምኑን ትለዋለች። የእሷን የቤት ሰራተኛችሁ እንደሆነችና የቤት የእሷን ታሪክ እንደሰረቅሻት ነዋ ይላታል። ምን እያልክ ነው ማርቆስ ትላለች። እባክሽ አትቀልጂ፣ ሁሉ ነገር አውቃለሁ፣ እንኳንም ነገርሽኝ ይላታል። በዚህም ተበሳጭታ አንተ ልጅ ግን ያመሃል እንዴ? ምን የምታወራውን እያወክ ነው ትለዋለች። በደንብ ነዋ ብሎ ጥሏት ይሄዳልኝ። ማርቆስ ብላ ብትጠራው እንኳን በፍጹም ሊያናግራት አልቻለም። የቤት ሰራተኛዋ አዲስ መጪዋ ማለት ነው ድንብላል ትባላለች። ድንብላል እያንጎራጎረች የሀገሯን ዘፈን እያስታወሰች ምናሴ ወደ kitchen ይገባል። ምን ነው ጥላ የለህም እንዴ ከመጣህ ቆየህ ትለዋለች። እኔ እኮ እንዳላቋረጥሽ ብዬ ነው እንጂ አሁን ነው የመጣሁት ይላታል። ምን ፈልጌ ነው ስትለው ቁርስ ፈልጌ ነው፣ ቁርስ አልደረሰም ይላታል። አረ ደርሷል አሁን አመጣለሁ ስትለው ካልደረሰልሽ እኔ አግዝሻለሁ፣ cook ማድረግ በጣም ነው ደስ የሚለኝ ይላታል። ጉድበል ምን አይነት ሀገር ነው ወንድ ልጅ ወደ ኩሽና ገብቶ ሊርመጠመጥ ትለዋለች። አዎ ምን ችግር አለው ይላታል። በጣም ችግር አለው እንጂ ወንድ ልጅ ወደ ችሎት ሴት ወደ ማጀት ነው የሚባለው። አንተ ማጀት ገብተህ ልትርመጠመጥ እኔ እያለሁ ምኑ ሴት አሰዳቢ ነው ትለዋለች። አሁን ሂድልኝ ቁርስህን አመጣልሃለሁ ትለውና ታስወጠዋለች ከቤት። ኩሽናውን ለቆ ምናሴም ይወጣለኝ። በስተመጨረሻ ሰላም ሳሎን ቁጭ ብላ ቁርስ እየበላች ነበር። ቁርስ እየበላች ሳለ አቶ መስፍን ይመጣና ዝም ይላታል። አባዬ ዛሬ ደግሞ ሰላምታ የለም እንዴ ትለዋለች። እየበላች ስለሆነ ነው ይላታል። ነው እንዴ እየተበላ አይወራም ትለዋለች። እየተበላ አይወራም ሳይሆን እህሉ ክብር ስላለው በፍጹም ይላታል። ግን እኮ አባዬ አሁን እኮ እያወራኸኝ ነው ትለዋለች መልሳ። አንቺ ሰላምዬ ስለሆንሽ ነዋ እንኳን እየበላሽ ማውራት ይቅርና እየበላሽ ብደንሽ እንኳን ደስ እያለኝ ነው ማይሽ ይላታል። ኧረ አባዬ ይሄ የምሰጠማ ከሆነ ነገር በጀርባው አለ ምንድን ነው ትላለች። Surprise አለሽ ይላታል። እሺ ምንድን ነው ይሰጠኛ ብላ ጉጉት ስትል እሱም አይ ገምች እንጂ ይላል። አባዬ ልሰጠኛ አይደለ ለምን እገምታለሁ ትላለች። እኮ ካልገመትሽ አይሆንም ማለት ነው ብሎ ሲያስጠነቅቃት አይ ሰው ብላ ኮስተር ስትል ስጠኝ በቃ ትለዋለች። ከዛ እሱም አውጥቶ ስልክ ነበር ይዞላት የመጣና surprise ያደርጋታል። እሷም በስልኩ ፍንክንክ ትላለች። Wow ወደድሽው ይላታል። በጣም እንጂ አባዬ በጣም ነው የማመሰግነው፣ አያምርም? እስኪየው በጣም የምፈልገው ነገር እኮ ነው ትለዋለች። እሱም የአባትነቱን ደስታ እያጣጣመ በስተመጨረሻም ኦ እንኳን ደስ አለሽ አየሽ የልብ አውቃ ነኝ ማለት ነው ይላታል። አዎ እንዲሁም እኮ አባዬ አላስቸግርም ብዬ እንጂ ልጠይቃችሁ ነበረ ትለዋለች። ከዛ እሽ ሰላምዬ ጥያው ነገር ላናግርሽ ፈልጌሽ ይላታል። አባዬ ከዚህ በላይ እንኳን ማውራት አልችልም ትላለች። አንዴ ስምኛ ይላታል። ዛሬ እንኳን አልችልም ሌላ ቀን አድርገው ትለውና ተነስታ ጥለው ትሄዳለች። በስተመጨረሻም አቶ መስፍኔ ይህች ልጅ ግን ቆይ surprise ኤን አበላሸችው፣ እቅዴ ሁሉ ተበላሽ ማለት ነው እያለ ለራሱ ቁጭ ብሎ እያለ እርግብ መታ ሳሎን ትቀምጣለች። ከዛ ሰላምም ስታያተኝ ዛሬ እኮ ደስ ብሎኛል፣ ምን ነው ሰላምዬ ምን አገኘሽ ትላታለች። አባዬ እኮ ስጦታ ገዛልኝ፣ ምን እንደሰጠኝ ላሳይሽ እስኪ ብላ ስልኩን መሰስ ስልክ ወይኔ ሲያምር ሰላምዬ ትለና ትደነቃለች። ከዛ በኋላ ወደድሽው እንዴት ነው ያምራል ትላታለች። እንዲህ በጣም ነው እንጂ የሚያምረው ስትላት አዛ ስልኩን ትቀማትና አንቺ ግን እንደኔ አባት ስለሌለሽ የሚገዛልሽ የለም ይህን እድል አታገኘውም መቼም ትላታለች። ቆይ አባዬ ለእኔስ አባቴ አይደል እንዴ ትላታል። አረ ነው እንዴ ትላ ማበሻሸቋን ትጀምራለች። ሰላምዬ ግን surprise ልትናገሪ ሳይሆን ሆን ብለሽ እኔ ልታበሽቂ ነው አደል የመጣሽው ትላታለች። ሁሉም ሰው እንዳንቺ ይመስልሻል እንዴ ብላ ማለት ስትይ አንቺ ሆን ብለሽ እኔና ሀናን ለማበሳጨት የምታደርጊው ብስጭት በጣም ያስጠላብሻል፣ ገባሽ? እጠላሻለሁ ብላ ኮስተር ትልባታለች። ሰላምዬ ግን እህትሽ እኮ ነኝ፣ ምን አድርጌሽ ነው በዚህ ልክ የምትጠይኝ? ትላታለች። እኔ አንቺን ጠልቼሽ ሳይሆን ግን የምታደርጊያቸው ስራዎችሽ ሁሉ እንድጠላሽ ያደርገኛል። እዚች ቤት ከመጣሽ ጀምሮ በጣም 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 እጠላሻለሁ ትላትና ትውጣለች። ሰራሽልኝ አይደለ እኔም አገኝሻለሁ እያለች እርግብም ለራሷ ታግመተመት ጀመር። በስተመጨረሻ ሀና ትመጣላታለች ለእርግብ። እርግብ አባቷ ጋር እንዳትሄድ ግራ ገብቷት ወደ ስራ ቦታዋ ትሄዳለች ከአሲር ጋራ። አሲርም መንገድ እየተጠባበቃት ነበር። ታዲያ በስተመጨረሻ እርግብ ከስራ ቦታ ከመሄዷ በፊት ሰራተኛዋ ኩሽና ትገባና ምግብ እፈልጋለሁ ትላታለች እና ለየት ያለ ነገር እንድሰሪልኝም እፈልጋለሁ ስትል ታዛታለች። ድንብላልም አረ የህልም ጦር አለው የተሰራላ እኮ ትላታለች። የተሰራውን አልፈልግም፣ አዲስ ለየት ያለ እፈልጋለሁ። ደግሞ ስሚኝ ከሌሎቹ በጣም መንከባከብ ያለብሽና መፍራት ያለብሽ እኔ ነው ገባሽ ብላ ታስጠነቅቃታለች። እሺ ብላ ስራዋን ተመልሳ ለማዘዝ ትሞክራለች። ከዛም መጨረሻ ላይ እርቅመምም ወይም ድንብላል ማለት ነው የእናቶች ዝንጉርጉር ማለት ይሄ ነው። አታንጣ ስላምጥቶ ቆልለው እያለች ለራሷ አስታወራ እርግብ መልሳ በሩን ትከፍተውና አንቺ ብቻሽን እያማሽ ነበር እንዴት? አረ ምን በወጣኝ ምን በወጣኝ ሆ የኔ ዓለም እሺ እሺ ትላትና መልሳ ትሸኛታለች። ሰላምዬ ክላሷ ገብታ ፎቶ በአዲሱ ስልኳ እየተነሳች ነው። ብርቅ ሆኖባታል። አቶ መስፍኔ ገብቶ እንዴ እንዴ ይህን ፎቶ ትይዋለሽ አይደል? እንደ አባዬ እስኪ ያው ሲያምር ካሜራው ደግሞ ጽድት ያለ ነው ለፎቶ፣ ስለዚህ መነሳት አለብኝ ትለዋለች። እንዲሁም አባዬ ለምን አንነሳም እያለች አብራ ፎቶ መነሳት ትጀምራለች። አቶ መስፍኔም ሆ አሳብርሽኝ እኮ አንቺ ልጅ እብድ ጋር መዋል ይላልና ፎቶ ሁለታቸውም ይነሳሉ። በስተመጨረሻ ሰላምዬ ላናግርሽ ፈልጋለሁ አባዬ ሌላ ቀን አይሆንም ትለዋለች። አይ ዛሬ ማናገር ፈልጌ እኮ ነው ይላል። እሺ ምንድን ነው ስትል ታውቂ የለ እናትሽ ነግራሻለች ድርጅቱ አደጋ ላይ ነው ይላታል። እና አባዬ እኔ ጋር ምን ያገናኘዋል ትለዋለች። እሱማ የሚያገናኘው ነገር የለም ግን አንተ ነህ ወደ ድርጅቱ ቢመለስ ምንድን ነው ችግሩ? ከእናትሽ ጋር የተነጋገርሽ ይመስለኛል፣ ግን እኔ ያልገባኝ ነገር የተለየ ነገር ምንድን ነው ያላችሁ ብሎ ይጠይቃታል። ምንም ነገር የለን ግን ተመልሶ ወደ ድርጅቱ በፍጹም እንዲመጣ አልፈልግም አባዬ ብላ ጥለው በቆመበት ትሄዳለች። አቶ መስፍኔም ግርም እያለው ምን ሆናለች ልጅቷ? ቆይ ይህንን ነገርማ በደንብ ማጣራት አለብኝ እያለ ለራሱ ያስብ ጀመር። ካሰበ በኋላ ወደ ኩሽና መጥቶ ሻይ ያዛል። ከዛም ድንብላል ሻዩን ስትሰጠው አመሰግናለሁ ይላታል አቶ መስፍኔ። ቆይ ለምንድን ነው የምታመሰግነኝ ስትለው ሻዩን ስለሰራሽልኝ ነዋ ይላታል። አያ ጋሼ ስራዬ እኮ ነው። እዚህ ቤት እኮ የመጣው እናንተ የምትችሉኝ ሁሉ ላዘጋጅ ላስተናግድ አይደለም ምስጋና አይገባም ትላል። ቢሆንም ምስጋና ይገባል። እንዴት ነው እየለመድሽው ነው አይደለ? የምትፈልጊው ነገር ካለ ጠይቂኝ ይላታል። አይ ጋሼ ሁሉም ነገር አሪፍ ነው ግን ብላ ግን ምን ብሎ ሲያፋጥጣት አይ ተው በቃ ብላ ነገሩን ልሸፋፈን ስትል አቶ መስፍኔ ያስጨንቃታል። ምንድን ነው ያስከፋሽ ነገር አለ ይላታል። አይ እንዲው አንደኛዋ ልጅ ጸባይዋ በጣም ከባድ ነው። እኔ እንጃ እንዲው ስታይ ሁላ እኮ ባሏን የቀሞባት ይመስል አራስ ነብር ያደርጋታል። ምንም እማትያዝ እማትጨበጥ ናት ትለዋለች። ከዛም አይ ድንብላል እሷ እኮ እስከምትለምድሽ እንጂ በጣም የዋህና ጨዋ ልጅ ነች። ሰላምዬን ስለማታውቂያት ነው ይላል። ሰላምማ እንደ ስሟ ሰላም ነች። ሰላም ሳትሆን ያችኛዋ ነች ትላለች። እርግብ ነች ይላታል። ወይ እርግብ እቴ እኔን እርግብ ያርገኝ ትልና አሀ ምንድን ነው ብሎ እኔ እንጃ ምግብ እያለ ይኸው ጠዋት መታ ሌላ ምግብ ካልሰራሽ ብላ ጉሮሮ ሊቆመችብኝ፣ የእህልም እኮ ግፍ አለው ትላለች። ከዛ አቶ መስፍኔም በቃ አንቺ ችግር የለውም አታስቢ፣ ስራሽን ብቻ አርፈሽ ስሪሽ፣ እኔ አናግራታለሁ ብሎ ለራሱ ትክዝ ብሎ ራሱን ያዳመጥ ጀመር። ሰላምዬ ሳሎን ከመጣች በኋላ ሀና ስትመጣላት ስልክ ተገዛልኝ እኮ ብላ እንኳን ደስ አለኝ ሰላምዬ ብላ እቅፍ ታደርጋታለች። ግን ችግር አለ ስልኩ ብቻውን አልመጣም ትላታለች። ምን ትላታለች? ስለ አንተ ነህ አባዬ ሊያወራ ነበር ስልኩን ማታ ላይ የገዛልኝ ትላለች። ታዲያ ምን ወሰንሽ ስትላተኝ እኔ እንጃ አሁንማ ስሙ በተደጋጋሚ ስጠራ ይናፍቀኝ ጀመር። በቃ እኔ ፎቶ እንነሳ ተባብለው ሁለታቸው ፎቶ መነሳት ይጀምራሉ። ማርቆስ እዚህ ጋር ለእርግብ ይደውልላታል። እርግብ ከምናሴ ጋራ ስራ ቦታ ላይ ቁጭ ብለው እየተሳሳቁና እየተጫወቱ ነበር። ታዲያ ይህንን ያየው ማርቆስ ስልክ ይደውላትና ከማን ጋር ነበርሽ ከኔ በላይ ወንድ ያሽ እንዴ ብሎ ያፋጥጣት ጀመር። እሷም በፈገግታ ወንድሜን አይተህ ነው እንዴ ትለዋለች። ኧረ እባክሽ ለወንድምሽ ነው እንደዚህ ምስቂና የምታቅፊው በዚህ ልክ ይላታል። እሷም አዎ ወንድሜ ነው ካላመንክ ትለዋለች። ከዛም ሰላሚናና ምናሴ አንድ ላይ ሆነው ጠፋሽ እኮ እኔ እኮ ከሀሴት ጋር ስራ ቦታ ውዬ ነው አባዬና እማዬ እኮ አንተ ነህን ወደ ስራ ሊመልሱት ነው ትለዋለች። ታዲያ ቢመልሱት ምን ችግር አለው አንተም እንደነሱ ብላ ብስጭት ትልበታለች። ምናሴ አሴርና ጀሮ እርግብን የሚከታተላትን ልጅ እየተከታተሉ ስለነበረ ማርቆስን ያዩታል። ታዲያ ማርቆስ መጠጥ ቤት ገብቶ ነበርና እየጠጣ ያለ ምናሴን አሴርና ተምቹ ሂደው ፎቶ ሊያነሱታል። ቆይ ፎቶ እያነሳችሁ ነው እንዴ ይላቸዋል። አዎ ምነው ችግር አለ ይሉታል። ምን ማለት ነው ብሎ አንተን የሚመስል ሰው ስለጠፋን ማስታወቂያ ፈልገን ነውና እያስነሳን ነው ምን ታመጣለህ ይለውና ያፋጥጠዋል። እዚህ ላይ ድራማው ያበቃል።